ኢትዮጵያ ሰፊ የእንስሳት ሀብት ያላትና በተለይ በቀንድ ከብት ቁጥር ከአፍሪካ የመሪነት ደረጃን የያዘች ሀገር እንደሆነች ይጠቀሳል። በዚሁ ልክ ተጠቃሚነትን ለማረጋገጥ ለእንስሳት ምርታማነት ማነቆ ከሆኑት ጉዳዮች አንዱና ዋነኛው የእንስሳት መኖ በብዛትና በጥራት አለመኖር እንደሆነ መረጃዎች ያሳያሉ። የተፈጥሮ ግጦሽም ከጊዜ ወደ ጊዜ እየተጣበበ በመምጣቱ በብዙ አካባቢዎች በተለይ በመኸር ወቅት ይበልጡኑ አስቸጋሪ መሆኑ እንደ ምክንያት የሚጠቀስ ነው። ችግሩን መፍታት እንዲቻል የተቀነባበረ የእንስሳት መኖ ማዘጋጀት ወሳኝነት እንዳለው ይነገራል።
ከፍተኛ የሆነ የእንስሳት ሀብት ተዋጽኦ እጥረት ይገኛል። ዶሮን ለበዓል ብቻ የምናገኘው፣ እንቁላልና ወተትን ደግሞ በብርቅ የምናገኝበት ሁኔታ ነው ያለው። ስለዚህ ይሄ የእንስሳት መኖ በዘመናዊ መልክ መምጣቱ ምርትና ምርታማነትን በማሳደግ ለሀገራችን በተገቢው ካለን ቁጥር አንጻር ተገቢ የሆነ ውጤት ያለው ምርት ማግኘት እንድንችል፣ ከዛም አልፈን ደግሞ export market ን ማሰብ በምንችልበት ደረጃ ላይ ማምጣት እንድንችል ይረዳናል ማለት ነው።
በኢትዮጵያ ጥቅም ላይ እየዋለ ያለው የእንስሳት ቀለብ በሰብል ተረፈ ምርትና በተፈጥሮ ግጦሽ ላይ የተመሰረተ ነው። ኢትዮጵያ በዓመት የተቀነባበረ የእንስሳት መኖ የማምረት አቅም ወደ 61 ሺህ ቶን እንደሚጠጋ መረጃዎች ያሳያሉ። ይህን አቅርቦት መጠን ማሳደግ የሚቻለው ደግሞ የእንስሳት መኖ ማቀነባበሪያ ፋብሪካዎች በስፋት ወደ ዘርፉ ሲሰማሩ ነው። በአማራ ክልል ባህር ዳር ከተማ በ32 ሺህ ካሬ ሜትር ላይ ያረፈው የሙሌ የእንስሳት መኖ ማቀነባበሪያ ፋብሪካ ለዚህ ተጠቃሽ አድርገዋል።
የእኛ የእንስሳት መኖ ማቀነባበሪያ ፋብሪካ ተገንብቶ ወደ ስራ በመግባቱ ምክንያት በ18 ወራት በ1.6 ቢሊዮን ብር የተገነባ ፕሮጀክት ነው። በቀን 4800 ቶን የማምረት አቅም አለው። ይህም በአመት ወደ 1.4 ሚሊዮን ቶን የማምረት አቅም አለው ማለት ነው። ይህ ማለት አመት ሲመረት የነበረውን dramatically በጣም በሚገርም ሁኔታ የሚቀይር ነው ማለት ነው። 25 አይነት የእንስሳት መኖዎችን ያመርታል።
የእንስሳት መኖ አቅርቦት ላይ የሚታዩ በተደራሽነት አሊያም ስርጭት፣ በዋጋ እንዲሁም ጥራት ጉድለቶችን ለመቅረፍ የግሉ ዘርፍና መንግስት ትብብር አስፈላጊ እንደሆነ ይታመናል። ይህን ማድረግ ደግሞ ከጊዜ ወደ ጊዜ በመኖ አቅርቦት ምክንያት በእንስሳት ምርቶች ላይ እየታየ ያለውን የዋጋ ግሽበት መቆጣጠር የሚያስችል በመሆኑ ነው።
ስለዚህ እኛን በቀላሉ ለመቆጣጠር ያስችላል። ሌሎችም በዚህ ዘርፍ ውስጥ ያሉትን ወደ ስርዓት ውስጥ ያስገባል። ሁለተኛ፣ አምራቹ ወይም አርብቶ አደሩ ምን ያህል መጠን እንደሚጠቀም፣ በምን ያህል ዋጋ እንደሚገዛና የዶሮና የእንቁላል ዋጋን ለመቆጣጠር ገበያ ላይ የሚወጣውን፣ ምክንያቱም የአንድ እንቁላል 70 እስከ 80% የሚሆነውን የሚሸፍነው ወጪ የመኖ ነው። ስለዚህ ይህን በመቆጣጠር ዋጋን ማረጋጋት ይቻላል። ሶስተኛ፣ ምርትና ምርታማነትን ማሳደግ ይቻላል። ምርትና ምርታማነት ካደገ ከፍተኛ የሆነ ተደራሽነት ይመጣል ማለት ነው።
የመንግስት ስትራቴጂያዊ የልማት አቅጣጫ የቴክኖሎጂ አቅርቦትን ለማፋጠን ትኩረት እየሰጠ በመሆኑ ያለፉትንም ሆነ በቀጣይነት የሚወጡትን ቴክኖሎጂዎች በተግባር ላይ ለመዋል አመቺ ሁኔታ እንደሚፈጥር ይታመናል። የመኖ ኢንዱስትሪው ሚናውን እንዲወጣም አስቻይ ሁኔታዎች እየተፈጠሩለት ከመሆኑም በላይ የእንስሳት ሀብት ለምግብ ዋስትናና ለሀገሪቱ ኢኮኖሚ እድገት የሚጠበቀውን ያህል አስተዋጽኦ እንዲያበረክት የሚያግዝ ነው ይላሉ አቶ አክሊለ።
የመኖ ኢንዱስትሪው ገና ያልተነካና ከፍተኛ የስራ እድል መፍጠር የሚችል በመሆኑ ሌሎች ኢንቨስተሮችም ወደዚህ ስራ ውስጥ ቢገቡ ትልቅ እድል መፍጠር ይችላል የሚል እምነት አለ። በመኖ እጥረት ምክንያት ከገበያ እየወጡ ያሉ፣ ስራቸውን እየዘጉ ያሉ ወይም ደግሞ ተስፋ ቆርጠው ያሉ፣ አሁን ግን የተሻለ እድል የመጣላቸው በመሆኑ ወደዚህ ስራ በስፋት እንደተባለው ወጣቶች፣ በእንስሳት ሳይንስ የተማሩና ሌሎች ባለሀብቶችም ወደ ስራ ውስጥ ቢገቡበት ከፍተኛ የሆነ ውጤት የሚመጣበት፣ በተለይ የምግብ ዋስትናን ከማረጋገጥ አንጻር ከፍተኛ የሆነ ትልቅ ኢንዱስትሪ በመሆኑ በዚህ ስራ ውስጥ ቢገቡ ከፍተኛ ጥቅም ያገኛሉ።
ኢትዮጵያ የእንስሳት ሀብት ልማት በአግባቡ ለመጠቀም እንዲቻል በ10 ዓመቱ የግብርና መሪ እቅድ ውስጥ በማካተት ልዩ ትኩረት ሰጥታ እየሰራች እንደሆነ የግብርና ሚኒስቴር መረጃ ያሳያል። ይህን እንዲያግዝም በእንስሳት መኖ ዋጋ መናር ምክንያት የሚከሰተውን የእንስሳት ተዋጽኦ ምርቶች ዋጋ መጨመር ለመግታት ሲባል በመኖና ግብዓቶቹ ላይ የተጣለውን ቀረጥና ታክስ መነሳቱ የሚታወስ ነው።